ሀገራት እንኳንስ በ21ኛው ክፍለ ዘመን በቀደሙት ጊዜያት ጭምር የአገራቸውን ድንበር ከባህር አሳስመው በራሳቸው ቁልፍ ብቻ ከፍተው የሚገቡበት፣ ዘግተው የሚወጡበት የውሃ በርን ላለማጣት ብዙ ተዋድቀዋል። ኢትዮጵያውያን ቀደምቶችም ከዚህ አይነቱ ታሪክ ጋር በብዙ የተቆራኙ ቢሆኑም ከኤርትራ ሽኝት ጋር ተያይዞ የተሰራው ክፍተት ግን ለኢትዮጵያውያን ዛሬም የእግር እሳት ሲሆን አሁንም ላለንበት ቀጠናዊ ውጥረትና ዲፕሎማሲያዊ ቀውስ መዋጮ ቀላል እንዳይደለ ደጋግሞ ማስታወስን የግድ ይለናል። ምክንያቱም ያለፈውን ስህተት ባለመርሳት የቀጣዩን አካሄድ ለማረም ያስችላልና። ኢትዮጵያን ታክል ትልቅ አገርና ባለብዙ ሕዝብ ያንን ስህተት በሰራችበት ሰሞንና ማግስት ላይ ከኢትዮጵያ ጉያ ወጥታ 5 ዓመት በቅጡ ያልደፈነችው ጨቅላዋ ኤርትራ ከየመን ጋር ወደ ወታደራዊ ግጭት ያመራቸው ይገቡኛል ባለቻቸው የቀይ ባህር ላይ ደሴቶች ሳቢያ ነበር። ይህንን ጉዳይ በዕለቱ የመልህቅ መሰናዶ እንመለከተዋለን። ቅንብሩን ለማሰናዳት በምንጭነት modernsociety.fandom ን እና PCACPA.org Arbitration Agreement between Eritrea and Yemen ሲል ያሳተመውን ጽሑፍ ተጠቅሜያለሁ። የዘመን አቆጣጠሮቹ ሁሉም የፈረንጆቹ ናቸው። ሰላም ሰይፉ ነኝ። የሃኒሽ ደሴቶች ከባብኤል መንደብ ወደ ሰሜን በ160 ኪሎ ሜትር ርቀት ላይ ይገኛል። ይህ ስፍራ በኢትዮጵያም ኤርትራም የመንም የነበሩበትና በስትራቴጂክ ስፍራነት የሚፈለግ የደሴቶች ስብስብ ነው። በቅርበት ደረጃ ከታየ ለየመን እጅግ ቅርብ የሆነው ይህ ስፍራ ትልቁ ሀኒሽ፣ ትንሹ ሀኒሽ እና ባይል ሀኒሽ ከየመን የባህር ዳርቻ እስከ ኤርትራ የባህር ዳርቻ በተንተን ብለው ስማቸውንም በዚህ መልኩ ይዘው ይገኛሉ። አፈጣጠራቸው የእሳተ ገሞራ ውጤት ሲሆን ስፍራው በአሳ ሀብት፣ በማዕድናትና በነዳጅ ዘይት የበለጸገ እንደሆነም ይታመናል። የቀይ ባህር ጌጦቹ የሃኒሽ ደሴቶች በ1915 በብሪታንያ ይዞታ ስር የነበሩ ሲሆን በወቅቱ ዩናይትድ ኪንግደም ደሴቶቹን ጣሊያን እንዳትወስዳቸው ትከላከልም ትጠብቅም ነበር። እስከ 1941 የጣሊያን ቅኝ ገዢ እያስተዳደረው የመቆየትን እድል ቢያገኝም በኤርትራ የነበረው የጣሊያን አገዛዝ በዩናይትድ ኪንግደም መሸነፉን ተከትሎ ዩናይትድ ኪንግደም ኤርትራን ለቃ ስትወጣና ኢትዮጵያም ስትረከብ የሃኒሽ ደሴቶችም ለኢትዮጵያ ተላልፈው ተሰጡ። በ1970 አካባቢ የመን የሃኒሽ ደሴቶች ይገቡኛል የሚል ጥያቄ ማንሳቷን ተከትሎ ከኢትዮጵያ ጋር ግጭትና አንዳንዴም ያዝለቀቅ የሚያደርጉ ውጥረቶችም ነበሩ። ይሁንና ኢትዮጵያ በበላይነት አካባቢውን ይዛ ቆየች። ስፍራው ላይ ኤርትራን ነፃ ለማውጣት ይታገሉ የነበሩ ቡድኖች መሽገውበትም ነበር። በኋላም የኢህአዴግ ጦር ደርጉን አሸንፎ የመንግስትነት ወንበሩን ሲቆናጠጥ፣ ኤርትራም ትገንጠል ብሎ ሲወስን፣ ቀይ ባህርም ኤርትራን ተከትሎ ጠቅልሎ እንዲሄድ ሲገፋ የሃኒሽ ደሴቶችም አብረው ኮበለሉ። ይሁንና በየመን ስር የነበሩት ደሴቶችን የወደደችው ኤርትራ ደሴቶችን ለመጠቅለል በ1995 አገር ከሆነች ከ4 ዓመታት በኋላ የመንን ወጋች። በዚህ ውጊያ ላይ ኤርትራ በኢትዮጵያ ጦር እንደተደገፈች የመን ደጋግማ ስትገልጽም ነበር። የኤርትራን ጥቃት እንደ ራሴ ጥቃት አያለው ሲል የኢትዮጵያ መንግስት በአንድ ወቅት መናገሩና የኢትዮጵያ አየር ኃይልና አብራሪዎችም ኤርትራን እንደደገፉ የሚያምነው የየመን ጦር ግን ወዲያውኑ ተሸነፈ። በዚህ ውጊያ ላይ እስራኤልም ከኤርትራ ጋር ወግና መቆሟ በስፋት ተወሳ። ስትራቴጂዎችን በመንደፍና የወታደር መዋጮ በማድረግም ጭምር እስራኤልን ያማችው የመን ጥቂት የማይባሉ ምስጢራዊ የጦር መልእክቶች በሂብሩ ቋንቋ ስታስተላልፍ እጄ ገብተዋል ብላም የመን ተሟገተች። ምንም እንኳ የመን ይህንን ጉዳይ ከሐሜትና ማጉረምረም አሻግራ የተደራጀ ክስ ባታቀርብበትም የአረብ ሊግ ግን ጉዳዩን በቁም ነገር ወስዶ እስራኤል ይህንን ድጋፍ ለኤርትራ አትሰጥም አይባልም ብሎ ምናልባትም ይህ ድጋፍ የቴልአቪቭ ሰዎች በሃኒሽ ደሴቶች ላይ የጦር ሰፈር ለመገንባት ስለሚፈልጉ ነው የሚል የውግዘት መግለጫን አወጣ። እስራኤልና ኤርትራ ግን የመን ሽንፈቷን ለመቀልበስ የአረብ ሀገራትን ትኩረት ለማግኘት የምታደርገው ጥረት ነው ሲሉ አጣጣሉት። ደሴቶቹ በምድረ ከርሳቸው ላይ ከፍ ያለ የነዳጅ ክምችት እንዳለ ግምት ቢኖርምና የጦርነቱና የይገባኛል ጥያቄው ከዚህ ጋር እንደሚያያዝ ቢገመትም ያመነ አገር ግን የለም።
ኢትዮጵያ ለዓመታት ንብረቷ የነበሩትን ደሴቶች የኤርትራ የሆኑ ዘንድ እንደተዋደቀች ሲነገር፣ በወቅቱ የኤርትራን አየር ኃይል እንዲመሰረትም የኢትዮጵያ መንግስት በ1994 የኢትዮጵያ የአየር ኃይል ባልደረባ የነበሩትን ኮማንደር ሀብተ ጽዮን ሀድጉን ሰጥቶ እንደነበረም ሲሰማ ነገሩ ግርም ይላል። እነዚህ ደሴቶች ዋነኛ የነዳጅ ዘይት ማጓጓዣ መርከቦች ዋና መተላለፊያ ላይ ያሉ ሲሆኑ የውጭ ሀገራት የነዳጅ ፈላጊ ኩባንያዎችም በቅርብ ይጎራበቷቸዋል። ግብፅን ጨምሮ አምስት የአረብ ሀገራት በጋራ የገነቡት ከፐርሻ ባህረ ሰላጤ እስከ ስዊዝ ቦይ የሚደርሰው የውስጥ ለውስጥ የድፍድፍ ነዳጅ መተላለፊያ የሀኒሽ ደሴቶችን ጎረቤት አድርጎ ያልፋል። እነዚህ የውስጥ ለውስጥ የነዳጅ ማስተላለፊያ ቱቦዎች በቀን 2.5 ሚሊየን በርሜል የሚገመት የነዳጅ ዘይትን እንደሚያስተላልፉም ይነገራል። ግብፅን ለስዊዝ ቦይዋ ሲሉ የሚንከባከቡት ሀገራት ኢትዮጵያና ኤርትራን ከፋፍለው ለመግዛት፣ ነጣጥለው ለመብላት መጣራቸው እንደማይቀር ሲነገር የቆየ ቢሆንም ያንን በትክክል ማስተዳደር ባለመቻሉ ኤርትራ ደካማ፣ ኢትዮጵያም ባህር አልባ ሆነው ቀጥለዋል። ኤርትራ የሀኒሽ ደሴቶች ይገቡኛል ወደ ማለት ያመራችው ኢትዮጵያ ታስተዳድረው ስለነበር ከኢትዮጵያ ስትገነጠል የኢትዮጵያ የነበሩትን ባህር ነክ ሀብቶች ሁሉ ይገቡኛል ወደ ማለት በመሄዷ እንደሆነ ግልጽ ነው። ኢትዮጵያ ግን በዚህ ሁሉ መሀል የበይ ተመልካች ከመሆን አልፋ በላተኞቿን ስትደግፍ እንደነበር ሲነገር መስማት አንዳች ያልተፈታና ግራ አጋቢ ነገር በወቅቱ በዚህ የባህር ጉዳይ ላይ እንደነበር ይጠቁማል። ብዙ ጊዜ የኢትዮጵያና ኤርትራ ግጭት ሲታሰብ አሰብና ምጽዋ፣ ቀይ ባህር፣ ባድመ፣ ዘመቻ ፀሐይ ግባት ውል ቢሉም እነዚህ በተፈጥሮ ሀብት የበለጸጉ የሀኒሽ ደሴቶች እጦት ግን ከፍ ያለ በደል ነው። ጣሊያንና ብሪታንያ ከዚያ ድረስ መጥተው ተሻክተውበት በ1938 የአንግሎ ኢታሊያ ስምምነትን ሲፈራረሙ በእንጥልጥል የተውት ደሴት እንዲሁ እንደዋዛ ደሴት ተብሎ የሚተው ሳይሆን የፖለቲካዊ መልክዓ ምድርን ጠቀሜታው ብዙ፣ የተፈጥሮ ሀብት ክምችትም የትየለሌ ነበር። የሆነው ሆኖ ኤርትራና የመን ተዋግተው ኤርትራ አሸንፋ ትልቁ ሀኒሽ ከየመን ብትቀማም ጉዳዩ በስምምነት ተቋጭቶ ትልቁን ሀኒሽ ኤርትራ ለየመን መልሳ እርሷም ጥቂት በተንተን ብለው ያሉትን ደሴቶች ወስዳ ሲለያዩ እንደተለመደው ኢትዮጵያ ባዶ እጇን ተመለሰች። እንኳንስ ኤርትራ ስትሄድ ይዛቸው መሄዷ አይቀሬ የነበሩት እነዚህ ደሴቶች ቀርቶ በምን አግባብ ለምንና እንዴት እንደሄዱ በቅጡ የማይታወቀው አሰብም ያለ ሀሳብ ለኤርትራ ተሰጥቶ ቀርቷል። በዚህ መልኩ ሳይገባን ያጣነውን ወደብ በአግባቡና ዓለም አቀፍ የውሃ ሕጎችን በተከተለ ስልጡንና ጥበበኛ መንገድ የሚያስመልስ ትውልድ መነሳቱ አይቀሬ ሊሆን እንዲችል ወደብ ይገባኛል፣ የባህር በርም ያስፈልገኛል ብሎ በጮክታ ድምፁን አውጥቶ የሚናገር ያስፈልጋል። የቀድሞ ዲፕሎማቶች ጭምር ለተገቢነቱ፣ ለተፈጻሚነቱ አይቀሬነትና ስላካሄዱ ልክነት ማብራሪያና ድጋፍን በአህዱ ሬዲዮ ጭምር የተነገረበት የወደብ ፍለጋ ግን አሁን ላይ መንገዱ መጨረሻው ከግምት አልፎ ይህ ነው ተብሎ ባይነገርም የዚህ ሰሞኑ ቁመና ግን የኢትዮጵያን ሰራዊት ከአዲሱ የአፍሪካ ሕብረት የድጋፍና ማረጋጋት ተልዕኮ አለመካተትን ያስከተለ፣ ከሶማሊያ ጋር በነበረው የሁለትዮሽ ስምምነት ጭምር በሶማሊያ የነበሩትን ወታደሮች ወደ ማስመጣትም ያስገባ ሆኗል። አሳሳቢው ነገር ከኢትዮጵያ መቀነስም በላይ እስካሁን በይፋና በግልጽ ከግብፅ ጥያቄ መጠየቅ አልፎ የሞቃዲሾ ሰዎች ኢትዮጵያን ግብፅ ትተካለች ባይሉም ምስር በዚያ አካባቢ የመንቀሳቀስ ስልጣን ካገኘች ግን ኢትዮጵያ ላይ ምሳሯን መምዘዟና ለተጨማሪ ትርምስ መበረታታቷ ለዘመናትም ስትጓጓለት የነበረውን እድል ማግኘቷ በእጅጉ ያስፈራል። እርግጥ የአፍሪካ ሕብረት የድጋፍና ማረጋጋት ተልዕኮ ውስጥ ልግባ ብላ መጠየቋና ሶማሊያም መስማማቷ በጭምጭምታ ቢነገርም የሶማሊያ ወታደራዊና ፖለቲካዊ አመራሮች ግን ስለ ኢትዮጵያ መቀነስ በሚያወሩበት ድፍረት ልክ ፊት ለፊት ወጥተው አስረግጠው ለመናገር ወኔ እንዳጡ ናቸው። ይህ ከሶማሌላንድ ጋር የተደረገው የመግባቢያ ስምምነት የአንድ ወር የአፈጻጸም ቀጠሮ 10 ወራት ላይ ቢደርስምና ይህ ነው የተባለ ለውጥ ባይታይበትም በሶማሊያና ግብጽ በኩል ግን በብዙ አደገኛ እመርታዎች የተመዘገቡበት ናቸው። ኢትዮጵያ ገና ባላገኘችው ወደብ ብዙ ዲፕሎማሲያዊ ውጥረትና እጦት ውስጥ ብትገባም ከዚህ በተሻለ መንገድ ወደብን ብትፈልግና ብታገኝ ኃጢአትም ክፋትም ቅንጦትም እንደማይሆንባት ግን ማንም ያውቀዋል።